السلام عليكم ورحمة الله وبركاته። ውድና የተከበራችሁ የዚነት የራያ ተከታታዮች እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ሰላም ነኝ الحمد لله رب العالمين። ዛሬ ደግሞ በአዲስ ቪዲዮ መጥቼላችኋለሁ ማለት ነው። ጉድ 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 በሚባል ማለት ነው። መቼም ጉድ አያልቅም አይደል? የዩቱበሮች ነገር ልበል እንጂ ከኔው ጀምሮ ማለት ነው። ያው እንግዲህ YouTuber ስትሆኑ መቼም አለ አይደለም መፈትፈት የሚባል ነገር አለና እና እስኪ ዛሬ ደግሞ እኔ የተሰማኝን ነገር ላውራችሁ ማለት ነው። ዛሬም በፍትፈታ ነው የመጣሁት። ያ ካልሆነ like፣ subscribe፣ share አታረጉ ብላችሁ መፈትፈት አለብኝ። በቃ ዛሬ ቆርጬ የተነሳሁት በቃ መፈትፈት ነው ያለብኝ። ምን ትላላችሁ? እና ያው የምናየውን ነው ግን የምንፈርደው። ፍትፈታ ማለት ወይ ሂሜት ወይ የሆነ ነገር አይደለም፣ ደብልቅ የማወራው ነገር አይደለም። እና ያየሁትን ነገር ነው እኔ የማወራችሁ ማለት ነው። አንድም ደስ ይላል፣ አንድም ሊያስጠላም ይችላል። እሱ ምንድን ነው? ሰለና አብርሽ ሰለነ ሩታ ነው የመጣሁበት አላማዬ ማለት ነው። ምንድን ነው ብትሉ በነገራችን ላይ አብርሽ አሁን ላይ በቆረጠው ማን ነው ደስ ያለው? ደስ ያላችሁ comment ላይ አንድ ሰው በትዕግስት ትለምኑታላችሁ። በትዕግስት ሁሉን ነገር የሚፈልገውን ነገር መስዋዕትነት ትከፍላላችሁ እና ያንን መስዋዕትነት ከፍላችሁ ሳይሳካ ሲቀር ምንድን ነው የምታደርጉት? የራሳችሁን እርምጃ ትወስዳላችሁ እና እሱም እንግዲህ የራሱን እርምጃ ወስዷል። እሷም እንደምታዋት ኮብልላ ቤቷን ለብቻ አድርጋ እየኖረች ነው ያለችው። ትክክል ናት አይደለችም? እናንተ comment አስቀምጡ ማለት ነው። የራሴን ሀሳብ ብቻ ነው የምገልጸው። አንድ ሴት ልጅ ትዳር ይዛ ወጥታ ባሏ ጋር ሳትለያይ ፍች ነው የሚባለው ብቻ አላውቅም። ፍችን ሳትፋታ ምን ሳትል ለብቻ ቤት ይዞ መኖር አግባብ አይደለም። እንዴ ነው የሆነ ነገር ማድረግ ያለባትኝ እሱ ጋር ተለያይታ ነው እንጂ እሱ ጋር ሳትለያይ አይደለም ቤት ይዞ ሰው ቤት የሚኖረው ማለት ነው። የራሴን ህይወት ጀምሬያለሁ። እንግዲህ በኋላ በህይወቴ ደስተኛ ነኝ፣ እንደዚህ ነኝ ምናምን ትላለች እያለች ነው። እና okay። እና አንድ surprise የሆንኩበት ደግሞ 400,000 K በገባው የሆነ ሊ በጣም ተከታዩ ነኝ፣ ከ400,000 ተከታይ አንዷ ነኝ አለች። እሱም አመሰግናለሁ ብሎ ተቀበለ። መቼስ አንድ ሰው ጥሩ ሰው ስትሆኑ ወዳጃችሁ ገዳፊያችሁ ይበዛም። በነገራችን ላይ ያው አብርሽ እኔም መልካም ሰው ነው ብዬ ነው የማስበው። አንዳንድ ጊዜ ሩታ ጋር በሚጣላ ብቻ ነው እንጂ የሚያናደኝ፣ ያኔ በሰዓቱ ሁለታቸውን ስለምወዳቸው ሲጣሉ ያናደደኝ ነበረ። ለምንድን ነው በቃ እንደዚህ የማያደርጉት? ለምንድን ነው እንደዚህ የማይሉት እያልኩኝ በጣም እናደዳለሁ። ግን እኔ ብቻ ነኝ ወይስ እናንተም ናችሁ? ዛሬ ይታረቃሉ ብዬ ሳይታረቁ ቪዲዮ ሲያልቅ ቦግላለሁኝና ያ ነበር። አሁን ግን ሩታንም ሳያት በቃ ያላት እልኳ ሁላችንም እልክ አለን። እንደሱ አይነት እልክ ግን የለብንም። እኔ የለብኝም ለራሴ። ግን በፊት ግን የተረዳኋትኝ እርግዝናዋ ነው ብዬ ነበር። ሀቂቃ እርግዝናዋ ጋር ሆና ነው ምናምን ሲመስለኝ የነበረውና አሁን ላይ ግን እንደዛ አይመስለኝም። እንደ የሰው እርግዝናው እየገፋ ግን ሚዲያ ላይ በጣም አሁን ላይ ስለሷ ነው በቃ የሚወራ ያላ። በጣም ሰው አይን መግባት እና ከሰው አፍ መግባት ጥሩ አይደለም። በነገራችን ላይ ብታስተካክል ጥሩ ነበረ። አሁን ላይ ደግሞ ጭራሹንም ብዙ ነገሮችን እየተወራበት ነው ያለውና ፈጣሪ ልቦና ይስጣችሁ ሁላችሁም። ያላየነውን መፍረድ ከባድ ነው። ሚዲያ ላይ ያየነውን ነገር ብንፈርድ ይሻላል እንጂ ውስጥ ለውስጥ ያላየነውን ነገር ወይም ደግሞ እግር አናስታችሁ ያልሰጣችሁትን ልጁ የከሌ ነው ያረገሽው የእሱ አይደለም ማለት ይከብዳል። ይሄን እንኳ ይከብዳል። ምክንያቱም እሷና እሱ ፈጣሪ ብቻ ነው የሚያውቁ። የሰራችውንም ያደረገችውንም የምታውቀው እሷ ናት። የሰው ልጅ ገብቶ ለመፈትፈት ይከብዳል እና ወንጀል አትግቡ ለማለት ፈልጌ ነው። ምክንያቱም አንድ ሰው ያንን ስትሰራ አይነት ያላየኸውን ነገር ይህን አለባት ይህን አድርጋለች ማለት አግባብ አይደለም። ስራ ለሰሪው እሾህ ላጣሪው ይባላል። እናማ አሁን እሱ ቆርጦ ያቺ 400,000 K ወዲህኛው እንግባና አከበረችለት፣ አድናቂ ነኝ አለች። በመቼው ቀን ደግሞ ተመልሶ ደግሞ እሱ ልጆቷን አከበረላት። ይሄ ነገር ምንድን ነው ትነግሩኛላችሁ? እንደኔ የሆነ ነገር የተሰማውና የሸተተው ነገር አለ ነውስ እኔ ብቻ ነኝ? እና ይሄ ነገርማ ፊሼ ያልኩኝ እኔታችሁ ማለት ነው፣ ጠርጠር ያረኩ ማለት ነው። አሁን ላይ ደግሞ ዛሬ ቪዲዮ ለቀቀና ምን ብትል ጥሩ ነው? ሲሳሳሙ አይታችኋቸዋል። ጉንጭቱን ሳም አረገችው። አይ ጭራሽ ስትስመው ማለት ነው። ወላሂ እንዴት እንዳፈርኩኝ። ሁለተኛ ደግሞ እንደዚህ እንደዚህ። በነገራችን ልጅቷን ወድጃታለሁ። ያኔ ያለ አይደለ ደስ ትላለች፣ ትገባዋለይም ይገባታንም። እንግዲህ እኛ ወደድን የምናጣምራቸው። እኔ እኮ comment አይታችሁ እኔ እኮ በ comment ነው የምስቀው። በቃ ያፋታሉ፣ ያጋባሉ፣ ይላሉ። Comment ማለት ነው፣ በ comment ነው። እና comment ሳነብ በጣም መፈታ የሚያደርጉኝ አንዳንድ comment ሩታን ገዳፊም አሉ፣ ሩታን እሱን አብርሽን ገዳፊም አሉና በፊት በፊት የሩታ ገዳፊዎች ብዙ ነበሩ ሀቅ ለማውራት። አሁን ላይ ግን በዚህ በሰራቸው ነገሮች ግን አብዛኛው ሰው ብዙም ጥላቻ ነበረበት። ምክንያቱም ለምን እንዳውም ግማሽ ሰው ለ YouTube ብላ ነው የቀረበችው፣ ለገንዘብ ብላ ነው እንጂ ይሄ ባይሆን ከእሷ አትገባም ነበረ የሚሉም አሉ። አሁን የራሷ የምትለውን ካቻሌ በኋላ እንደዚህ ያደረገችው የሚሉ ሞልተዋልና ያንን እንግዲህ ፈጣሪ ነው የሚያውቀው፣ እኛ አይደለንም። ገንዘቡን ብላ YouTube ፈልጋም ገባ ያልገባኝ ለራሷ ፈጣሪዋ ጋር ትጣላ እንጂ እኛ የምናውቀው ታሪክ የለንም። እኛ እንደው subscribe አድርጎ ስንባል subscribe ማድረግ፣ እንዲህ አድርጎ ስንባል እንደዛ ማድረግ፣ ሰውን ማበረታታት ብቻ ነው ያለብን። ግን አንድ ነገር የምነግራችሁ ልጆች፣ የራያ ልጆች ማለት ነው፣ እንዳለ YouTuber የቡታጅራ ነው comment የምታረጉትም ቢሆን የምታበረታቱትም ቢሆን በቃ የቡታጀራዎችን ብቻ ነው። የራያ ልጆች ብዙ የተወሰኑ YouTuber ኦች አሉ። እነሱን ግን ከ50,000 እና ከ100,000 እንኳን አላሳለፍናቸውም። እና የራያ ልጆች ሁሉ በቃ ሁላችሁም ለእነሱ ብቻ ሳይሆን ጥሩ ጥሩ ነገሮችን ይዘው የሚመጡ ልጆች አሉ። የራያ አሁን ከድር ራያ አለ። እንደገና ደግሞ እነ ሙለርን ታውቋቸው ይሆናል። እነሱ አሁን YouTuber ኦች በጣም የሚያዝናና የሀገራችንን ትዝታ ነገር የለው አንቀር የለው ውሸት የላቸው ለምለምና ሙለር ታውቋቸው ከሆነ ማለት ነው። እነሱ አሁን ያ ረቢ ደስ ሲሉ እነሱን ለማየት እንዴት እንደምጓጓት ጠይቁኝ። ወላሂ አልዓዚም በቃ ቪዲዮአቸው እስከሚለቀቅ ነው ራሱ የሚቸኩለው። ደስ የሚሉ ጥንዶች ናቸው። የሀገራቸውን ትዝታ የገጠር የከተማውን የሁሉን ነገር ነው ይዘው የሚቀርቡት። በቃ ውሸት የሌለበት ከምንም ነፃ የሆነ አልቧልታ የሌለው በቃ እውነተኛ ታሪክ ይዘው የሚመጡ እነሱ ብቻ ናቸው። ግን እናንተ የምትከተሉትኝ ውሸት የሚናገርላችሁን ብቻ ነው። እውነተኛ ይዞ የሚመጣውን ሰው አትከተሉም። እና አላህ ልቦና ይስጠን ለሁላችን እምላለሁኝ። ሰው መከተል ካለብን ጥሩ ነገር ይዞ የሚመጡትን ማበረታታት መከተል አለብን ብዬ ነው የማምነው ማለት ነው። አብሽሩልኝ፣ አበዛሁባችሁ መሰለኝ። እንግዲህ አልታወቀኝም። በቃ ወሬን ስጀምር እኔ ማለት ነው። Like፣ subscribe፣ share እያደረጋችሁ አበረታቱኝ። ለማንኛውም እኔም ውድ እህታችሁ ነኝ፣ በማዳም ኩሽና ነኝ። ብታበረታቱኝ ምንም የሚከፈልባችሁ ነገር የለም። ከእናንተ ምንም የሚቀንስባችሁ ነገር የለም። Like ነው። እዛ ደግሞ comment ከፈለጋችሁ አስተያየት ትሰጡኛላችሁ፣ ካልፈለጋችሁ ደግሞ like አድርጋችሁ መውጣት እና ደግሞ subscribe የምትለውን እንኳን ለእኔ ጥቅም አለው። እባካችሁ ሰርቼ ሀገሬ ልግባ፣ YouTuber ልሆን፣ አላሳዝናችሁም። በቃ ሀገሬ መግባት ስላለብኝ subscribe አድርጉኝ እና አብሽሩ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። እየቀለድኳችሁ ነው። አብሽሩልኝ፣ ያዝናናችሁ ላዝናና ብዬ ነው።